ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት አትመረመርም አትመረመርም እጅግ ጥልቅ ናት። አትመረመርም አትመረመርም እጅግ ጥልቅ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አባቶች ካህናት፣ ወንድሞች ዲያቆናት፣ በክርስቶስ ክርስቲያን የተባላችሁ የተሰኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ ወንድሞች፣ እናቶች፣ እህቶች በእግዚአብሔር ስም እንደምን ዋላችሁ? ብፁዓንስ ሳያዩኝ የሚያምኑብኝ ናቸው አለው። የዮሐንስ ወንጌል ምዕራፍ 20 ቁጥር 29። ይህን ቃል የተናገረው ክብርና ምስጋና ለስም አጠራሩ ይሁንና የሁላችን አምላክ የሁላችን ፈጣሪ አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። ይህ ቃል የተነገረውም ሳያዩኝ የሚያምኑብኝ ናቸው አለው የተባለው ሰውም ሐዋርያው ቅዱስ ቶማስ ወይም ዲዲሞስ ይባላል። ይህ ቅዱስ ቶማስ ከሐዋርያት መካከል በገድሉ የታወቀ ታላቅ ሐዋርያ ነው። የስብከት ወይንም የማስተማር ዕጣ ክፍለ ሀገሩን ህንደኬ በዛሬው አጠራር ህንድ ትባላለች። ይህ ሰው ከሐዋርያት ጋር ዕጣ ተጣጥሎ ምድረ ህንደኬ ለዚህ ሐዋርያ ደርሳው ይህችን ሀገር ወይንም ወደዚች ሀገር ገብቶ በሚገባ በዚያ ያሉ ምዕመናንን ያስተማረ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ወደዚህ ዓለም መምጣት፣ መሰቀል፣ መሞት፣ መነሳት በሚገባ ወንጌልን ያስተማረና የሰበከ ነው። የጌታን ወንጌልም በሚያስተዋውቅበትና በሚያስተምርበት ጊዜ ብዙ መከራዎችን ተቀብሏል። በተለያዩ ቅዱሳት መጻሕፍትና በገድሉ እንደምንመለከተው ወይንም በቅዱሳት ስዕላት ላይ እንደምንመለከተው ሐዋርያው ቅዱስ ቶማስ ወይንም ዲዲሞስ የተባለው ወንጌልን ሲያስተምር በደረሰበት መከራ ወይንም ከደረሱበት መከራዎች መካከል ሰውነቱን የራሱን አካል ቆዳውን እንደ ፍየል ሽልቻ ወይንም አቁማዳ በቀጥታ እሱን ሳይገሉ ከነ ሕይወቱ አካሉን ከላይ ከአንገቱ ጀምረው እስከ እግሩ ድረስ አቁማዳ አውጥተው በራሱ አቁማዳም አሸዋ ሞልተው እንዲሁም በዚያ በተገፈፈው በአካሉ ላይ በስጋው ላይ ጨው ነስንሰው ብዙ መከራን ያጸኑበትና ብዙ መከራን የተቀበለ ሐዋርያ ነው። ስለዚህ ሰው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል ተናግሮታል። ሐዋርያው ቅዱስ ቶማስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞተ በኋላ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነስቶ ትንሣኤውን ለደቀ መዛሙርቱ በሚያበስርበት ጊዜ ለ11ዱ ሐዋርያት በተገለጸበት ወቅት ይህ ከ11ዱ አንዱ ቅዱስ ቶማስ በመካከላቸው እንዳልነበረ ቅዱስ መጽሐፍ ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቶ ሐዋርያት ወዳሉበት ወደ ጽርሐ ጽዮን ሄደ ይላል። በጽርሐ ጽዮንም ቅዱሳን ሐዋርያት አይሁድን ከመፍራት የተነሳ ወይንም በወቅቱ በዚያን ዕለት በነበረው ውዥንብር የተነሳ ቤት ዘግተው በር ቆልፈው ወደ ፈጣሪያቸው ወደ አምላካቸው ወደ እግዚአብሔር ይጸልዩ ነበር። እነማን? ቅዱሳን ሐዋርያት 10ሩ ማለት ነው። 10ሩ ደቀ መዛሙርት ቤት ቆልፈው በአዳራሽ ውስጥ ሲጸልዩ ጌታችን መድኃኒታችን ኢየሱስ ክርስቶስ በተናገረው ቃል መሰረት በተዘጋ በር ገብቶ በተቆለፈ በር ገብቶ በሩ ሳይከፈት አዳራሹ ምንም አይነት ቀዳዳ ሳይኖረው በተዘጋ በር ሐዋርያት ባሉበት ገባ። ወደዚያም ገብቶ ሰላም ለሁላችሁ ይሁን፣ ተነሳው፣ አይዟችሁ አትፍሩ፣ አይዟችሁ አትደንግጡ ብሎ ሰላምን አወጀላቸው። ከዚህም በኋላ እግዚአብሔር አብ አባቴ እኔን ወደ ዓለም እንደላከኝ ወንጌልን እንዳስተምር፣ ድውያንን እንድፈውስ፣ ጎባጣ እንዳቀና፣ ለምጻሙን እንዳነጻ፣ ዕውራንን እንዳበራ፣ ሙታንን እንዳስነሳ እግዚአብሔር አብ ወደዚህ ዓለም እንደላከኝ ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ወደዚህ ዓለም እንደላከኝ እኔም እናንተን ወደ ዓለም እልካችኋለሁ። ወንጌልን ለዓለም እንድታስተዋውቁ፣ ወንጌልን ለዓለም እንድታሰራጩ እኔም እናንተን ወደ ዓለም እልካችኋለሁ አላቸው። ወዘንተ ብሂሎ ነፍሐ ውስተ ገጾሙ ንስኡ መንፈሰ ቅዱሰ። ይህንንም ብሎ መንፈስ ቅዱስን አሳደረባቸው፣ እፍ አለባቸው፣ ስልጣነ ክህነትን ሰጣቸው ይላል። ወዘአሰርክሙ በምድር ይኩን እሱረ በሰማያት፣ በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር እግዚአብሔር ይፍታ ብላችሁ ያሰናበታችሁት ኃጢአቱ ይሰረይለታል ብሎ ስልጣነ ክህነትን ሰጣቸው፣ ልጅነትን አጎናጸፋቸው ይላል። በዚህም ጊዜ ሐዋርያው ቅዱስ ቶማስ አልነበረም። ሐዋርያትም በዝግ በር ገብቶ ይህን ሲያደርግ ይህን ሲላቸው ተመልክተው ደነገጡ። በዝግ በር ገብቶ ይህ የምናየው ነገር ምንድን ነው ብለው ፈሩ፣ ደነገጡ ይላል። በዚህም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አይዟቸው፣ አትፍሩ፣ አትደንግጡ፣ ምታት አይደለሁም እኔ ትናንት ከእናንተ ጋር የነበርኩ ህብስትን አበርክቼ ስመግብ የነበር፣ ሰማይና ምድርን የፈጠርኩ፣ ሞትን በሞቴ ድል አድርጌ የተነሳሁት አምላካችሁ ነኝና አይዟችሁ አትፍሩ። ይኸው እነሆ በመስቀል ላይ የተቸነከሩ እጆቼን፣ የተቸነከሩ እግሮቼን እንዲሁም የተወጋ ጎኔን እዩና እመኑ፣ አትፍሩ፣ አትደንግጡ አላቸው ይላል። ይህንን ሲያደርግ ጌታችን ቶማስ አልነበረም። ይህን ካላቸው በኋላ ጌታችን ከነሱ ተሰወረ። እንደገና በድጋሚ ሰንብቶ በሳምንቱ የዳግም ትንሣኤ ብለን የምንለው ማለት ነው። አሁንም ሐዋርያት ጌታን በዝግ በር በአዳራሽ በተዘጋ አዳራሽ እየጸለዩ ሲጠባበቁ ቶማስም አብሯቸው ነበረ። ለቶማስ ጌታን እንዳዩት የተቸነከሩ እጆቹን፣ የተቸነከሩ እግሮቹን፣ የተወጋ ጎኑን እንዳሳያቸውና ትንሣኤውን እንዳበሰራቸው ለቶማስ ይተርኩለት ነበረ። ይህን እየነገሩት እያለ ጌታ በመካከላቸው በድጋሚ ተገኘ። ለሱ ክብር ምስጋና ይግባው። በመካከላቸው ተገኘና ሰላም ለእናንተ ይሁን፣ በድጋሚ ለእናንተ ሰላም ይሁን፣ አይዟችሁ አትፍሩ ብሎ አጽናናቸው፣ አበረታቸው። በዚህን ጊዜ ቶማስን ቶማስ እጆችህን ወደ ጎኔ አግባና በጦር የተወጋ ጎኔን ተመልከት፣ እይ፣ የተቸነከሩ እጆቼንም እይ፣ የተቸነከሩ እግሮቼንም እይ እና እመን እንጂ አትጠራጠር፣ ተጠራጣሪ አትሁን ብሎታል። በዚህን ጊዜ ሐዋርያው ቅዱስ ቶማስ ምንድን ነው ያለው? አምላኬ ፈጣሪ፣ አምላኬ መድኃኒቴ ብሎ አምላክነቱን መመስከር ጀመረ። ምን ካለ በኋላ እጁን ወደ ጎኑ አስገብቶ የተወጋ ጎኑን ከዳሰሰ በኋላ የተቸነከሩ እጆቹን እግሮቹን ካየ በኋላ አምላኬ ፈጣሪ ብሎ አምላክነቱን መሰከረ ይላል። የቶማስ የዳሰሱ እጆቹ የዳሰሰው የመለኮትን ሰውነት ስለነበረ ያ የዳሰሰበት ቀኝ እጁ እንደ ጅማት ኩምትር አለ ይላል። በዚህም ጊዜ ጌታ እፍ ብሎ በትንፋሹ እንደገና ፈውሶታል። ከዛ ጌታ ቶማስን ምንድነው ያለው? አሁን አምላክነቴን የመሰከርከው አምላኬ ፈጣሪ ብለህ የተናገርከው ስላየኝ ነው፣ ስለዳሰስክ ነው፣ አይተህ ነው ያመንከኝ። አምላክነቴን የመሰከርከው ስላየህ ነው እንጂ ባታይ አታምንም ማለት ነበረ። ይህ ብፁዕ ሊያሰኝ አይችልም። ብፁዕስ የሚያሰኘው ብፁዓንስ የሚሰኙት ንዑዳን ክቡራን ብፁዓን የሚባሉት መቸንከሬን ወይንም የተቸነከረ እጄን፣ የተወጋ ጎኔን፣ የተቸነከሩ እጆቼን ሳያይ የሚያምንብኝ ያ ብፁዕ ይባላል ብሎታል። ቶማስ በቅዱስ ወንጌላችን በትርጓሜ እንደምናየው ቶማስ የአይሁድ በኦሪት ወይንም የኦሪት ሕግ የተማረ ያነበበ ወይንም ከአይሁድ ከጸሐፍት ከፈሪሳውያን እግር ስር ቁጭ ብሎ በደንብ የተረዳ ሰው ስለነበረ ያ የቀደመ የሰዱቃውያን ትምህርት በውስጡ ይመላለስ ስለነበረ እንዴት ሊነሳ ቻለ የሚለው ማለት ነው። ሰዱቃውያን ትንሣኤ ሙታን የለም ብለው የሚያምኑ ናቸው። ያ የሰዱቃውያን እርሾ በቶማስ ውስጥ እንዳይኖር የቶማስን ኑፋቄ ጥርጥር ለማስወገድ ነው። ነቢያት ብዙ ተአምራት ያደርጉ ነበረ፣ ብዙ ትዕምርት ያደርጉ ነበረ። አንተም እንደነሱ እንደነ ሙሴ፣ ሙሴ ባህርን ከፍሎ ባህረ ኤርትራን ከፍሎ አሻግሯል አባቶቻችንን። እንዲሁም ደመናን ጋርዶ መንገድ ይመራቸው ነበረ። ከሰማይ ከደመና መና አውርዶ ይመግባቸው ነበረ። ጠላትን አጥፍቶ ይመራቸው ነበረ። አንተም እንደ ሙሴ ባህር ከፍለህ ደመና ጋርደህ መና ከደመና አውርደህ እንድታሳየን እንፈልጋለን ብለው ጠየቁት። እንደነ ጌዲዮን ጸምር ዘርግተህ በጸምር ላይ ጠል አውርደህ፣ እንደ ኤልያስ ሰማይ ለጉመህ፣ ኤልያስ በቅዱስ መጽሐፍ እንደተገለጸው 3 ዓመት ከ6 ወር ሰማይን ለጉሞ ነበር ዝናብ እንዳይዘንብ። የሰው ልጅ ኃጢአት ስላበዛ በኃጢአት ምክንያት ከእግዚአብሔር ስለራቀ ኤልያስ አንተ ዝናብ አዝንበህ በፀሐይ አብቅለህ በዝናብ አብቅለህ በፀሐይ አብስለህ እየመገብካቸው አይደለም ወይ ይህ ሕዝብ የጠገበው? ስለዚህ ሰማይን ዝጋ ብሎ ሰማይን 3 ዓመት ከ6 ወር ዘግቶት ነበር። ስለዚህ እንደ ኤልያስ ሰማይ ለጉመህ እንድናይህ እንፈልጋለን። እንደነ ኢያሱ በረድ አዝንመህ ጠላትን ድል አድርገህ እሳት ከሰማይ አውርደህ ፀሐይን አቁመህ እንዲህ የመሳሰለውን ተአምራት የአምላክነት ሥራ አሳየንና አድርግና እንመንብህ ብለው ሲሉት እግዚአብሔር አምላክ እውነታችሁ ነው፣ አዎ አድርጌ አሳያችኋለሁ አይደለም ያላቸው፣ ነቀፋቸው እንጂ አልተቀበላቸው። ለምን? እነዚህ ሰዎች በተለያየ ጊዜ ተአምራትን ማየት እንጂ የሚፈልጉት ማመን ስላልሆነ የሚፈልጉት። ጌታችን በእውነት በእስራኤላውያን መካከል በአይሁድ መካከል ተአምራት አልሰራም እንዴ? ሌላውን ላይቅርና የ4 ቀን ሬሳ አልዓዛርን አስነስቶ በመካከላቸው ሲመላለስ እኮ አይተዋል፣ ተመልክተዋል። ከዚህ የበለጠ ምን ተአምር አለ? ምን አይነት አምላካዊ ስራ አለ ሙት ከማስነሳት የበለጠ? ይህን አይተው ስላላመኑ ነቀፋቸው። ትውልድ እሉት አለ ጌታችን ወዘማዊት፣ አመንዝራ ትውልድ፣ ክፉ ትውልድ ትምህርትን ትሻለች። ወትምህርትሰ ኢይትወሀባ ዘእንበለ ትምህርተ ዮናስ። ትምህርትስ ከዮናስ ትምህርት በስተቀር ሌላ አይሰጣትም አለ። ዮናስ በአሳ ሆድ፣ በአሳ አንበሪ ሆድ፣ በከርሰ አንበሪ 3 መዓልት 3 ሌሊት አድሮ ለነነዌ ሰዎች ስብከትን እንደሰበከላቸው 3 መዓልት 3 ሌሊት አድሮ ከከርሰ አንበሪ እንደወጣ የሰው ልጅም ወይንም የእግዚአብሔር አብ ልጅ እግዚአብሔር ወልድም 3 መዓልትና 3 ሌሊት በከርሰ መቃብር አድሮ ይነሳል። ዮናስ 3 መዓልት 3 ሌሊት በከርሰ አንበሪ የኖረው ወይንም ያደረው አድሮ የተነሳው የወጣው ስለ እግዚአብሔር ወልድ ምሳሌነት ነው ብሎ ከዚህ ውጪ ምንም አይነት ትዕምርት ተአምራት ለዚህ ትውልድ አይሰጥም ብሎ እግዚአብሔር አምላክ ወቅሷቸዋል። ዛሬም ብዙ ሰዎች እንደነዚህ ሰዎች የተለያዩ ተአምራትን የሚፈልጉ አሉ። መናፍስትን በመጥራት ከቤተ ክርስቲያን ወይንም ከወንጌል ውጭ የሆኑ ነገሮችን በማድረግ የተለያዩ ምልክቶችን በማድረግ ብዙ ሰዎችን የሚስቡ አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል እንደተናገረው በማቴዎስ ወንጌል ምዕራፍ 24 ላይ ብዙ ተአምራትን ያደርጋሉ፣ ታላላቅ ተአምራትን፣ ድንቅ ድንቅ ተአምራትን ያደርጋሉ። እንዳውም አይቻላቸውም እንጂ ቢቻላቸው እንኳ አለ ቢቻላቸው የከበሩና የተቀደሱ ወይንም የተመረጡ አባቶችን እስከ ማሳት ድረስ የሚያደርስ ተአምራትን ያደርጋሉ። ነገር ግን እናንተ በተአምራት ማመን የለባችሁም ነው ያለው። ስለዚህ ብዙዎች ይህን ያልተረዱ ሰዎች ተአምራት ይሻሉ። ዛሬ ተአምራት እንሻለን። እዚህኛው ቦታ እንዲህ ይደረጋል፣ ድውያን በሽተኞች ይጮሃሉ፣ አጋንንት ይወጣሉ እያሉ ትምህርትን በማየት የሚሳቡ አሉ። ከክርስቶስ ቤት የሚወጡ አሉ። ተአምራት አይደለም። ጌታችን ያለው ብፁዓንሰ የሚያምኑብኝ ሳያዩ የሚያምኑብኝ ናቸው። ብፁዓን ሳያዩ የሚያምኑብኝ ናቸው ነው። ስለዚህ እኛም ዛሬ ምልክትን በመሻት ወይንም ምልክትን በማየት ሳይሆን ክርስቶስን የምናምነው የኢየሱስ ክርስቶስን አምላክነት የምንቀበለው በተአምራት ሳይሆን ከአባቶቻችን በሰማነው፣ አባቶቻችን በጻፉልን፣ አባቶቻችን ባስተማሩን ቃል መሰረት ከእግዚአብሔር ተልከው ከእግዚአብሔር ታዘው ያስተማሩንን ቃል በመቀበል ነው እንጂ ተአምራትን በማየት አይደለም። የክርስቶስን ወደዚህ ዓለም መምጣት፣ የክርስቶስን መሞት፣ የክርስቶስን መነሳት፣ የክርስቶስን ወደ ሰማይ ማረግ የምናምነው ተአምራትን በማየት አይደለም። ልዩ ልዩ መናፍስትን በመጥራት አይደለም። በቅዱስ ወንጌል ቃል ሊሆን ይገባል። ቅድስት ኤልሳቤጥ በሉቃስ ወንጌል ምዕራፍ 1 ከቁጥር 45 ላይ ስለ እመቤታችን ብጽዕና ስትናገር እመቤታችን ልዩ እንደሆነች፣ ብፅዕት እንደሆነች፣ በእግዚአብሔር የተመሰገነች የተመረጠች እናት እንደሆነች ስትመሰክር ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር የተነገረው ቃል ይፈጸም ዘንድ የምታምኚ አንቺ ብፅዕት ነሽ አለች። እመቤታችንን መልአኩ ቅዱስ ገብርኤል እመቤታችን ወዳለችበት መጣና ቡርክት አንቲ፣ አንቺ ከሴቶች ሁሉ የተመረጥሽ ነሽ፣ ክብርት ነሽ፣ ልዕልት ነሽ። እግዚአብሔር ወልድን በድንግልና ጸንሰሽ በድንግልና ትወልጃለሽ ብሎ ሲያበስራት ምን ምልክት ታሳየኛለህ አላለችም እመቤታችን። ምን ምልክት አይቼ ወይንም ይህን የምትነግረኝን ቃል በድንግልና ጸንሼ በድንግልና መውለድን ይህን የነገርከኝን ቃል መቀበል የምችለው ከጸነስኩ በኋላ ያለ ዘርአ ብእሲ ከጸነስኩት በኋላ ነው እንጂ የምቀበልህ አሁን ሳልጸንስ ይህን ቃል አልቀበልም አላለች። ይኩነኒ በከመ ትቤለኒ ነው፣ እንዳልከኝ ይሁንልኝ፣ እንዳልከኝ ይደረግልኝ ብላ መልአኩ ቅዱስ ገብርኤል ከእግዚአብሔር ታዞ ከእግዚአብሔር ተልኮ የነገራትን ቃል አምና ተቀበለች። ይህ ነው ብፅዕና። ይህንን ነው ቅድስት ኤልሳቤጥ ወብፅዕት አንቲ እንተ ተአምኒ፣ ከእግዚአብሔር ተልከው መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ የነገረሽ ቃል እንደሚፈጸም እንደሚደረግ አምነሻልና አንቺ ብፅዕት ነሽ፣ ንጽሕት ነሽ፣ ክብርት ነሽ ብላ አመስግናታል። የእኛም እምነት ይሄ ሊሆን ይገባል። እንደዚህ አምነን ብፁዓን ልንባል ይገባል እንጂ ምልክትን በመሻት መሆን የለበትም። ሌላው እንደ ኢትዮጵያዊው ጃንደረባ፣ ኢትዮጵያዊ ጃንደረባ ይገርማቸዋል። በሐዋርያት ሥራ ምዕራፍ 8 ላይ ከቁጥር 26 ላይ ስንመለከት ኢትዮጵያዊ ጃንደረባ የኢትዮጵያ ንግሥት የቤተ መንግስቱ አዛዥ የነበረው ወደ ኢየሩሳሌም ሊሰግድ ሄደ ይላል። ኢየሩሳሌም ተሳልሞ ሊመለስ ወደ ኢየሩሳሌም ተጓዘ ይላል። ኢየሩሳሌም ተሳልሞ በኢየሩሳሌም የሚገባውን ጸሎት አድርጎ ወደ ሀገሩ ሲመለስ በጋዛ ሰርጥ አካባቢ ባለች ወደብ በመርከብ በሰረገላ ተቀምጦ ይጓዝ ነበረ። ሲጓዝም ዝም ብሎ አልነበረም የሚጓዘው፣ መጽሐፈ ኢሳይያስን ያነብ ነበር ይላል ቅዱስ መጽሐፍ። መጽሐፈ ኢሳይያስ ከመጽሐፈ ኢሳይያስ መካከል ምዕራፍ 53ን ከቁጥር 1 ጀምሮ ያነብ ነበር። መጽሐፈ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ ስንመለከት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ወደዚህ ዓለም መምጣት፣ ስለኛ ብሎ ስላደረገው ካሳ፣ ስለተቀበለው መከራ፣ ስለተቸነከረው መቸንከር፣ ስለተገረፈው ግርፋት ያወራል። ስለ መተላለፋችን ቆሰለ፣ ስለኛ ብሎ ደቀቀ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ብሎ ደቀቀ። ስለ መተላለፋችን ሕግ ስለ መተላለፋችን እሱ ስለኛ ቆሰለ። እንደ በግ እንደሚታረድ በግ ወደ አደባባይ ሲጎትቱት እንደማይናገር በግ ዝም አለ እያለ ቅዱስ ኢሳይያስ በትንቢቱ ይናገራል። ይህን ያነብ ነበረ ኢትዮጵያዊ ጃንደረባ። ይህንን ሲያነብ የእግዚአብሔር መልአክ ወደ ሐዋርያው ወደ ቅዱስ ፊልጶስ ተልኮ ሂድ፣ ይህን ኢትዮጵያዊ ጃንደረባ ተከተለው፣ ተከትለ ወደ ሰረገላውም ወጥተህ በጎኑ ተቀመጥ ብሎ መልአክ አዘዘው። መልአክ ቅዱስ መልአክ፣ የእግዚአብሔር ታዛዥ ብርሃናዊ መልአክ ፊልጶስን እንዲህ ብሎ አዘዘው። ፊልጶስም ሰረገላውን ተከተለው፣ ወደ ሰረገላውም ወጥቶ ተቀመጠ። ኢትዮጵያዊ ጃንደረባ መጽሐፈ ኢሳይያስን ሲያነብ ሰማውና ይህን የምታነበውን ትርጉሙን ታውቀዋለህ፣ ትረዳዋለህ ብሎ ሲለው የሚያስረዳኝ፣ የሚነግረኝ፣ የሚተረጉምልኝ፣ የሚተርክልኝ፣ ፍቺውን የሚፈታልኝ፣ የሚያብራራልኝ መምህር ሳይኖረኝ እንዴት እረዳዋለሁ? ዝም ብዬ ብቻ ቃሉ እየገረመኝ አነበዋለሁ አለው ኢትዮጵያዊ ጃንደረባ። በዚህም ጊዜ ሐዋርያው ቅዱስ ፊልጶስ ለኢትዮጵያዊ ጃንደረባ ጌታ ወደዚህ ዓለም ከመጣበት ከቅድስት ድንግል ማርያም ከተወለደበት ዕለት ጀምሮ እስከ መስቀል ድረስ እስከ ትንሣኤ ድረስ ያለውን ነገር በሚገባ ተረከና ነገረ። ስለዚህ በጌታ በኢየሱስ ክርስቶስ ማመን እንዳለበት ነገረው። ኢትዮጵያዊ ጃንደረባ ከውሃ ዳር ሲደርሱ ታዲያ ነግረኸኛል፣ ተርከህልኛል፣ አብራርተህልኛል፣ ምስጢሩን ተረድቻለሁ፣ አምኛለሁና እንዳልጠመቅ የሚከለክለኝ ማን ነው? እንዳልጠመቅ የሚከለክለኝ ማን ነው? በጌታ በኢየሱስ ክርስቶስ ካመን መጠመቅ ትችላለህ አለው። ሁለቱም ተያይዘው ወደ ባህር ወረዱና አጠመቀው ይላል። አሁን ፊልጶስ እዚህ ላይ የምናየው ጃንደረባው ምልክትን አልፈለገም። ያን የተወጋውን ሰው አይሁድ የቸነከሩትን አይሁድ የወጉትን ሰው በዓይኔ ማየት አለብኝ፣ አይቼ ማመን አለብኝ አላለ።
ሐዋርያው ሲነግረው ሲያስተምረው በሚገባ ተቀበለ፣ አመነ። ብፁዓን የሚያሰኘው ይህ ነው። ዛሬም እኛ በምልክት ሳይሆን መነዳት ያለብን መጓዝ ያለብን አባቶቻችን በነገሩን ቃል፣ አባቶቻችን ባስተማሩን ቃል፣ አባቶቻችን ባስቀመጡልን ቃል፣ ጽፈው ከትበው ባኖሩልን ቃል ልናምንና ከጌታችን ብፁዕ የሚባለውን ስም ልናገኝ ያስፈልጋል፣ ልንጎናጸፍ ያስፈልጋልና ወገኖቼ እግዚአብሔር አምላካችን በአባቶቻችን በነገሩን ቃል በጻፉልን ቅዱስ ወንጌል አምነን ለመጠቀም እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችንን ልናመልከው ልንከተለው ይገባል እንጂ ልዩ ልዩ ተአምራትን በማየት እንዳይሆን ነው። ልዩ ልዩ ተአምራትን የሚያዩ ሰዎች እንደተነቀፉ አይተናል፣ ሰምተናል። እግዚአብሔር አምላካችን ተአምራትን አይተን ተአምር ሰሪዎችን ከመከተል እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን ይሰውረን። ያስተማረን የመከረን አምላካችን ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።